السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ስለ ኳስ ይሆናል ማለት ነው። ኳስ ከዕለት ዕለት የሙስሊሙን ኡማ እያደነዘዘ ከባባድ ችግሮችም በላዩ ላይ እንዲፈጽም አብዛኛው ሰው ላይ እያደረገ ስለሆነ መነጋገር ግድ ይለናል ማለት ነው። እንደሚታወቀው ዲናችን መመካከር ነው። ለሙስሊሞች በማዘን አንዱ ለአንዱ ሊመክር ግድ ይለዋል ማለት ነው። መመካከር በእኛ መሃል ከጠፋ፣ የሚያስታውሱ ሰዎች ከጠፉ ሰዎች ተያይዘው ይጠፋሉ ማለት ነው። ስለዚህ ለዛሬ ለምን አስፈለገ ስለ ኳስ ለማንሳት? ምክንያቱም በኳስ የተነሳ ከባባድ አደጋዎች ውስጥ እየወደቅን ስለሆነ ማለት ነው። የመጀመሪያ ነጥብ የኳስ ማሊያዎችን ስለ መልበስ። ሰው የሚደግፈውን ቡድን ማሊያ መልበሱን ብቻ ነው የሚያየው። ማሊያው ላይ ግን ከእስልምና ጋር የሚጻረሩ የሌሎች ሃይማኖቶች መገለጫ የሆኑ ምልክቶች ሁሉ ማሊያቸው ላይ ይታያል ማለት ነው። ለምሳሌ እኛ ሙስሊሞች በመስቀል አናምንም። ኢሳ ዓለይሂ ሰላም ነቢይ መሆኑን እናምናለን። እናቱ የተከበረች የተቀደሰች ሴት መሆኗን እናምናለን። ነገር ግን ተሰቅሏል አንልም። አልገደሉትም፣ አልሰቀሉትም። ነገር ግን አላሁ ስብሓነሁ ወተዓላ ወደ ራሱ አሳርጎት ሁለተኛ ሰማይ ላይ ነው ያለው። ከጊዜ በኋላ ወደዚች ምድር ወርዶ በፍትህ ያስተዳድራል የምንለው ታላቅ ነቢይ ነው። ዛሬ ግን ሰዎች ይህንን መስቀል ሙስሊሞች የማያምኑበትም ማለት ነው፣ እስልምና የማያምንበትን ማሊያ ነው ብለው የነማንን ይመስል የነ ባርሴሎናን ማሊያ ይለብሳሉ ማለት ነው። የሌሎች ክለቦችንም ይመስል ማለት ነው። ስለዚህ እንዲህ አይነት ማሊያ መልበስ አይቻልም። ሌላው አገራችን ላይ የቅዱስ ጊዮርጊስ ቢራ ማሊያ እየተባለ V ምልክት ያለው ማለት ነው። እሱ ምን አይደረግም ማለት ነው፣ አይለበስም። ምክንያቱም እኛ መጠጥን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም 10 ሰዎችን ረግመዋል። ሚጠጣው፣ ሚጠምቀው፣ ሸጦ የሚጠቀመው፣ የሚጠመቅለት፣ የሚሸከመው፣ የሚያቀርበው እንደዚህ የመሳሰሉትን ብለው 10 ሰዎችን ረግመዋል። እኛ ደግሞ ማለት ነው ምን ልናደርግ ይገባናል? እንዲህ የተረገሙ የሆኑ ተግባሮችን ልናስተዋውቅላቸው አይገባም። ለምን? አላሁ ስብሓነሁ ወተዓላ ምን ብሏል? ወተዓወኑ አለል ቢሪ ወተቅዋ፣ አላህን በመፍራት ላይና በመልካም ነገሮች ላይ ተባበሩ። ይሄ አንድ ነው። ለምሳሌ ከክርስቲያኖች ጋር አብሮ ዛፍ መትከልን ይመስል፣ አገር ማልማትን ይመስል ተባብረህ ትሰራለህ። ወላ ተዓወኑ አትተባበሩ አለ፣ አለል ኢስሚ በወንጀል፣ ወልዑድዋን ድንበር በሚታለፍበት ጉዳይ ደግሞ አትተባበሩ አለ። ተባበሩም ብሎ ያዘዘን አላህ ነው። አትተባበሩ አላህ በሚታመጽበት ጉዳይ ብሎም ደግሞ የከለከለን ማን ነው? አላህ ነው። ስለዚህ ከዚህ ምን እንረዳለን? እኛ ልብ ልንል የሚገባው ከእንዲህ አይነት ወንጀሎች ምንን ይመስል የመጠጥ ማስታወቂያዎችን ከማስተዋወቅ ልንቆጠብ ይገባናል ማለት ነው። በፊት በፊት ምን ይባል ነበር? ሙስሊም እኮ የቅዱስ ጊዮርጊስ ቢራ ደጋፊ አይደለም ይባል ነበር። ዛሬስ አብዛኛው ሙስሊም የቡና ደጋፊ ነኝ ነው የሚለው። ምን መስሎት? ቡና ያው የቢራ ማስታወቂያ የለውም ብሎ። ይሄው ዛሬ ሀበሻ ቢራ ብሎ ደግሞ መጣለት። ሀበሻ ቢራ እንደሚታወቀው የኢትዮጵያ ቡና ክለብ የሚባለው sponsorship ኡን ወስዷል። ይሄንን ማሊያ ሙስሊሞች ለብሰው ምን እያደረጉ ነው? እያስተዋወቁ ነው ማለት ነው። አላህን ሊፈሩ ይገባቸዋል። የቅዱስ ጊዮርጊስ ቢራንም ይሁን የቡናንም ይሁን በቅንፍ ምን ሀበሻ ቢራ የሚል ማስታወቂያ ያለውን በፍጹም በፍጹም ሊያስተዋውቁ አይገባቸውም ማለት ነው። ሲጀምር ፍልውሃ አዛን ይላል፣ ፍልውሃ ተውፊቅ መስጂድ አዛን ይላል። እነሱ ስቴዲዮም ናቸው። ከጠዋት ጀምሮ ምን ሲያደርጉ ታያለህ? ወረፋ እንዳይያዝብን ብለው ከጠዋት ጀምሮ ስቴዲዮም ተሰልፈዋል። ውስጥ ገብተው ፀሐይ ይመታቸዋል። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለውናል? የአደም ልጅ ስለ አራት ነገር ሳይጠየቅ ታፋውን አያንቀሳቅስም አሉ። የውመል ቂያማ ማለት ነው። ከዛ ውስጥ አንደኛው ምንድን ነው? ወቅቱን ጊዜውን በምን እንዳጠፋ ማለት ነው። ተመልከቱ፣ ዛሬ ሙስሊሞች እንደዚህ ቢራ የሚተዋወቅበትን ማስታወቂያ እላያቸው ላይ ለብሰው እነሱ advert ባያደርጉላቸው ኖሮ እነዚህ ቢራ ፋብሪካዎች ዛሬ የትና የት ባልተስፋፉ ነበር። ሀታ ምን እስኪሉ ድረስ ሁለት ለጠጣ ሰው አንድ በነፃ እንሰጣለን እስኪሉ ድረስ ማለት ነው። ይሄን ያህል አዋጭ ሆኖባቸው ህዝብ ያሰክራሉ። ሙስሊሞች ደግሞ እጃቸውን አብረው ከተው ይህን ማሊያ ለብሰው ማስታወቂያ ይሰራሉ ማለት ነው። ሌላ ነጥብ፣ በኳስ የተነሳ ዘረኝነት ሲስፋፋ እያየን ነው። ምን እየተባለ ሰማን? የአማራ ቡድን ትግራይ ሄዶ አይጫወትም፣ የትግሬ ቡድን አማራ ክልል ሄዶ አይጫወትም እየተባለ እያየን ነው። ስለ አንድ ሀገር ኢትዮጵያ ነው የምናወራው ይባላል። ይህ ከሆነ ማለት ነው ኳስ እንደዚህ ዘረኝነትን የሚያስፋፋ ከሆነ 40ና 50% ይሆናሉ የሚባሉ ሙስሊሞች እጃቸውን ሙሉ ለሙሉ ከኳስ ቢያወጡ ኖሮ ምን ይሆን ነበረ? እንደዚህ ሞቅ ያለ የዘር ፖለቲካ የሚነገድበት ባልሆነ ነበር ማለት ነው። ሰው አንድ ሀገር ላይ ተቀምጦ እንዴት ነው በዘሩ የሚለያየው? ሀም በለው፣ ሴም በለው፣ ኩሽ በለው፣ የፈለግከው በለው፣ ሄዶ ሄዶ አባቱ ማን ነው? አባቱ አደም ነው። የአደም ልጆች ብቸኛ መለያያቸው ለጌታቸው ባላቸው ቀረቤታ፣ በሚከተሉት ሃይማኖት፣ በእምነቱ እንጂ ሰው የሚለየው እንዴት በዘሩ ይለያያል? ያው ምቺን ዘረኝነት ወደኋላ እየጎተታት ያለች አገር ላይ ኳስ ይሄ ከሱስ የጸዳ የሚባለው ማህበረሰብ ራሱን ምን ማድረግ ሲገባው፣ ለዚች ሀገር አስተዋጽኦ ማድረግ ሲገባው፣ በል እንዲያውም ሰበብ ሆኗል። ምን ለመሆን? ዘረኝነት ለመስፋፋቱ ሰበብ ሆኗል ማለት ነው። ሌላው መጠላላትና መበሻሸቅ። እነገሌ እኮ የማንቸስተር ደጋፊ ለመሆን 12ኛ ክፍል መጨረስ አለብህ ይላል አንዱ ተነስቶ። በዛ በኩል ያለው ደግሞ ምን ይላል? መሀል ጣቱን ያወጣል። እናትህ እንደዚህ ትሁን ብሎ የሰው እናት ይሳደባል። እንግዲህ ሁለቱም ኢትዮጵያዊ ናቸው። ማንቸስተር በለው አርሰናል በለው አያውቋትም እኮ ኢትዮጵያ የምትባለዋን ሀገራችን። እነሱ እዛ ኳሳቸውን ያንቀረቅባሉ። እዚህ ደግሞ ኢትዮጵያዊ የሚባለው በእነሱ የተነሳ ምን ይሆናል? 9 ወር ተሸክማ የወለደችው እናቱን ያሰድባል ማለት ነው። ቀጥል። በኳስ ድጋፍ ስም የሰው ህይወት ሁሉ ይጠፋል። ከብት ነው አይደል እኛ የምናውቀው በዱላ የሚጠበቀው። ዛሬ ስፖርት ማለት ከሱስ የጸዳ ሰላም ፍቅርን የሚዘመርለት እየተባለ ብዙ ይወራል። እውነታው ግን ምንድን ነው? ፌዴራል ፖሊስ ያን ጥቁር ጥቁር ዱላ ይዞ መሀል መሀላቸው ላይ ይቆማል። እነሱ በተጓጩ ቁጥር፣ በተደባደቡ ቁጥር መሀል ላይ ገብቶ በዛ በጥቁር ዱላ ያቀምሳቸዋል። ገና እንኳን አስተሳሰብ ደረጃቸው እዚህ ደረጃ ያልደረሱ ናቸው። በሰላም አይተው እንኳን መውጣት አይችሉም። በኳስ የተነሳ ምን ይባላል? ተደባደቡና እኮ እገሌ ሞተ ይባላል። ድራፍት ቤት ውስጥ ተበሻሸቁና በብርጭቆ ወስዶ አንገቱ ላይ ሰካለት ይባላል። ቤቱ ዶሮ የማያርደው ሰውዬ፣ ቤቱ በግ ለማረድ እፈራለሁ የሚለው ሰውዬ 9 ወር እናት ተሸክማ ስንት ዘመን ለፍታ ያሳደገችውን ሰው በብርጭቆ፣ በጠርሙስ፣ በመጠጥ ኃይል ምን ያደርጋሉ ማለት ነው? ተበሻሽቀው የአንድ አገር ልጆች እንደዚህ ይጠፋፋሉ ማለት ነው። ሌላ አስገራሚ ነጥብ፣ የሰው መኪና ይደበድባሉ። በስቴዲየም በኩል ሳታቁት፣ በተለይ ይሄ ቡናና ቢራ አላቸው የተባለ ቀን እስቲ ለፉ። በስቴዲየም በኩል አንዱ ተሸንፎ ከወጣ መኪናችሁ ይደበደባል። እናንተ ምንም በማታውቁት በሌላችሁበት ማለት ነው። ፖሊሶች ከስንት ስንት ርቀት ስለሆነ ያሉት እዛው አይናችሁ እያየ የሰው ስፖኪዮ ይሰረቃል። ስፖኪዮ ይቀነጥሳሉ፣ ያፈጣሉ፣ ይሳደባሉ። እነዚህ ገና ለአቅመ አስተሳሰብ ያልደረሱ ሰዎች እነዚህ ናቸው እንግዲህ በስፖርት ይደሰታሉ የሚባለው። ሙስሊሞች ሆይ አላህን አትፈሩ? እዚህ ቦታ ነው የምትሄዱት። እዚህ ቦታ ውስጥ ነው እናንተ ራሳችሁ የምታስገቡት። የሰው ህይወት ለሚጠፋው፣ ሰው ለሚደበደበው፣ የሰው መኪና፣ የሰው ስፖኪዮ ለሚቀነጠሰው፣ ሰው ለሚዘረፈው ነገ እናንተ እጃችሁ ይኖርበታል አይኖርበትም? አላህን አትፈሩ? ሌላው አስደንጋጭ ነገር ደግሞ ምንድን ነው? የሙስሊም ሴቶች በኳስ ስም ማለት ነው። የቡና ደጋፊ ከሆነች የቡና color ያለው ጸጉሯ የምትሸፍንበት ሂጃብ ብላ ትጠራዋለች። እሱን ትለብሳለች። ቀሚሷ ከጉልበቷ በታች ከቁርጭምጭሚቷ በደንብ ከፍ ያለ፣ ከዛ በጎኑ ወይ በፊት ለፊቱ የተቀደደ፣ ፊቷን የሆነ color ትቀባለች። የቢራም ደጋፊ የሌላ ቡድን ደጋፊም ከሆነች እንደዛ ታደርጋለች። ከዛስ መንገድ ላይ መንገድ ላይ እየደነሰች ትሄዳለች ማለት ነው። ከዚህ ሁሉ ደግሞ የሚገርመው ማታ ቡድናችን አሸንፏል ብለው ጃምቦ ቤት የሚሉት አለ። ስሙን ሲያቆላምጡት መጠጥ ቤቱን ጃምቦ ቤት ይሉታል። ድራፍቱን double double እያደረጉ የሚጠጡበት ቤት እዛ ይዟት ይሄዳል። የሚገርመው እኮ ማለት ነው አይደለም ከካፊር ወንድ ጋር ከሙስሊም ወንድ ጋር እንኳን ይሄ girlfriend boyfriend የሚባለው አልተፈቀደልሽም። ቤተሰብ አስገራሚው ዛሬ ልጁን ዝም ብሏል። በምን ስም? በ freedom ስም። ወጣት አይደሉ እንዴ? ስቴዲየም ምን አለ? ከጫት ከመጠጥ አይሻልም ይላል። ይኸው በዚህ ሰበብ ምን ውስጥ እየከተታት ነው ልጁን? መጠጥ ውስጥ እንድትገባ። ከወንድ ጋር ነው አይደለም ተቃቅፈው የሚሄዱት። ወንድና ሴት negative ና positive እንደሚባለው ይፈላለጋሉ አይፈላለጉም? ከዛ በኋላ እገሌ እኮ አረገዘች ይባላል። ከዛስ? ከዛ በኋላማ አከፈራት ይባላል። ኩፍር እኛ አርቀን እናየዋለን እንጂ በየቀኑ በዚህ ሰበብ ነው እህቶቻችን ወደ ክህደት እየሄዱ ያለው ማለት ነው። የት ነው ያለ ነው? ሙስሊም ወንድሜ እህትህን ስቴዲየም ላይ ለምሳሌ ከሌላ ሃይማኖት ወንድ ጋር ብታያት ልትናገር አትችልም። ለምን? አንተ ራሱ የሄድክበት ቦታ እንዳትናገር አፍህን ምን አድርጎታል? አፍህን ዱዳ አድርጎታል። ወንድሞቼ የት ነው ያለ ነው? ከፊሉ ቤቱ ቁጭ ብሎ ማለት ነው ቻምፒዮንስ ሊግ፣ ላሊጋ የሚሉት አለ ይባላል። ቁጭ ብሎ ቻናሉን እየቀያየረ ምን ያደርጋል ማለት ነው? ባል ተብሎ ሚስት አግብቶ ልጆች ወልዶ ማለት ነው የ TV channel ይቀያይራል። አስገራሚው ሴቶች እንደሚታወቀው ባሌ ሆይ አብረን እንድንተኛ እፈልጋለሁ ብላ መቼም እኮ ሴት ልጅ አፏን አታወጣም። እሱ ሲፈልግ ብቻ ከኳስ ቻናሉ ከሌሊቱ 8 ሰዓት እንደጨረሰ እያንኮራፋ ይተኛል። ፈጅር ሰላት ያመልጠዋል። ሚስቱ ልክ ስሜት እንደሌላት ዕቃ ማለት ነው። ዞር ብሎ አያያትም። ከፊሉ ጫቱን ቅሞ ይገባል።
ከፊሉ ኳሱን እያየ ዲሹን ይቀያይራል። ከዛ ስራ ስታጣ ምን ታደርጋለች? እሷም እኔም ዲሼ ልይ ብላ ከቱርክ actor ጋር ልቧ ቅልጥ ብሎ ይቀራል ማለት ነው። አላህን አትፈራም አንተ? እናት የለህም፣ ሴት ልጅ የለህም፣ እህት የለህም። ምንድን ነው ይሄ አረመኔነት? ያገባሃት እኮ አንተ ስትፈልግ ብቻ እንድትሄድባት አይደለም፣ እሷም ስሜት አላት። የአላህ ባሪያዎች ሆይ፣ ይሄን ኳስ የተባለ የዘመናችን ጣዖት እንጠንቀቀው። ስንት ባልና ሚስቶችን አኳረፈ። ስንት ሴት እህቶቻችንን ሕይወታቸውን አበላሸ። ስቴዲዮም መሄድ በሚባል ስም፣ ለክለብ ፍቅር በሚባል ስም አገራችንን አወደመ። ምን በሚል ስም? አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ስልጤ በሚል እንደ አገር፣ እንደ ስፖርት፣ እንደ መዝናኛ እንኳን አይደለም እየተቆጠረ ያለው ኳስ። በዚህ ዘመን እንዴት ነው እየተቆጠረ ያለው? ዘርን ማስተናገጃ። ስለዚህ የት ነው ያለነው? አላህ ሳይፈራ ይህ ጀነት የተባለው አገር ይወረሳልን? ዲሽ ቤት አምሽተህ እየመጣ፣ ፈጅር ሰላት እያመለጠ፣ ኢስላም ካንተ ስንት ይጠብቃል? እናትህን ስራ መርዳት ያቃተህ ወንድም፣ ስቴዲዮም ስንትና ስንት ሰዓት ፀሐይ ሲያንቃቃ ከዛ ወጥተህ ጊዜህን ላባከንከው ነገ አላህ ቢጠይቅህ ምን ይሆናል መልስ? ወንድሞቼ ሆይ፣ አላህን እንፍራ። ቤተሰቦች ሆይ፣ ሴት ልጆቻችሁን ያዙ። ስቴዲዮም እያሉ የሚወጡ ማለት ነው። ነገ ዛሬውኑ ማስቆም ያልቻልነው ነገር ነገ ያስከፍለናል። አላሁ ስብሓነሁ ወተዓላ ኢኽላስ ይስጠን፣ እውቀት ይስጠን፣ እሱም መፍራትን ይስጠን፣ ከወንጀል ሁሉ ይጠብቀን፣ ከሰው ሰይጣናት ይጠብቀን። ጥሩ ጓደኞችን አላህ ይስጠን። መልካም አወዋያይ፣ መልካም ጓደኞችን አላህ ይስጠን። ኢማን እኛ ዘንድ የተወደደ ነገር ያደርግልን። የዛሬው ትምህርቴን በዚሁ ጨርሻለሁ። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد، ولتنظر نفس ما قدمت لغد، واتقوا الله، واتقوا الله إن الله خبير بما تعملون. ولا تكونوا كالذين نسوا الله فأنساهم أنفسهم. ولا تكونوا كالذين نسوا الله فأنساهم أنفسهم. أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل، لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو، عالم الغيب والشهادة، عالم الغيب والشهادة، هو الرحمن الرحيم. هو الله الذي لا إله إلا هو، الملك القدوس السلام المؤمن المهيمن العزيز الجبار، العزيز الجبار المتكبر. سبحان الله عما يشركون. هو الله الخالق البارئ المصور، له الأسماء الحسنى، يسبح له ما في السماوات والأرض وهو العزيز الحكيم.